እስራኤል ከየመኑ ሁቲ የተላከባትን ሰው አልባ አውሮፕላን ማክሸፏን አስታወቀች። በጋዛ ሰርጥ እስራኤላውያን በሚገኙበት አካባቢ ጉዳት ሊያደርስ የነበረውን ድሮን ማክሸፉን ነው የእስራኤል አየር ኃይል ያስታወቀው። በሌላ በኩል እስራኤል የግዛት ማስፋፋት ላይ ተጠምዳለች ስትል ሶሪያም ወቀሳም አቅርባለች።
And Syrian state media has said that Israel carried out fresh strikes and a raid by a helicopter borne
የአረብ ሀገራት አብዮት ወይንም Arab Spring ን ተከትሎም የዲሞክራሲና ለውጥ ናፋቂ ኃይሎች በቀሰቀሱት ተቃውሞ የሶሪያ እርስ በርስ ጦርነት በፈረንጆቹ መጋቢት 15 2011 ፈነዳ። በፈረንጆቹ ታህሳስ 8 2004 እነዚህ ኃይሎች የ54 ዓመቱን የበሽር አልአሳድን ስርወ መንግስት ገርስሰው የደማስቆን አደባባይ በእጃቸው አስገቡ። በሽር አልአሳድና ዘመዶቻቸው ወደ ሩሲያ ሞስኮ ፖለቲካ ጥገኝነት ለማግኘት ኮበለሉ። ፑቲንም በእግዜር እንግድነት ስም ተቀበሏቸው።
We have heard from the Russian state media TASS reporting that President Bashar al-Assad and his family members.
ሶሪያ ከበሽር አልአሳድ መንግስት መውደቅ በኋላ ፖለቲካዋ ይረጋል ቢባልም ከመወዛወዝ ዛሬም አልዳነም። ተረጋግቶ ያልኖረ የፖለቲካ ስርዓት ሲወድቅ ለቀጣዩ መንግስትም ፈተና እንደሚሆንበት ፖለቲከኞች የሚስማሙበት ጉዳይ ነው። ሶሪያም ከእርስ በርስ ጦርነት ከወጣች በኋላ ማዕከላዊ መንግስቷ ከገደል አፋፍ ላይ ነው ሲሉ ፖለቲከኞች ይናገራሉ። ከዓመታት ትግል በኋላ በፈረንጆቹ ጥር 29 2025 ጀምሮ የደማስቆን መንበር የተቆጣጠሩት የ42 ዓመቱ አህመድ አልሻራ የዲፕሎማሲያዊ ግንኙነት ለማድረግ 14 ዓለም አቀፍ ጉብኝቶችን አድርገዋል። ከአዘርባይጃን፣ ባህሬን፣ ግብፅን ጨምሮ እስከ ቱርክ ድረስ የሶሪያን መልክ ለማስተካከል ጥረት አድርገዋልም ይባልላቸዋል። አሜሪካን ጨምሮ አውሮፓውያን በሶሪያ ላይ የጣሉትን ማዕቀብ ማንሳትም ጀምረው ነበር። ይህ ሁኔታም የሶሪያን ፖለቲካና ቀጠናውን ከምስቅልቅል ያወጣዋል ቢባልም ድሮም ከስጋት ነጻ ያልነበረው ቀጠና አሁንም መርጋት ተስኖታል። ዛሬ ላይ በተሰማው መረጃም እስራኤል በሶሪያ ላይ አዲስ ወታደራዊ ዘመቻ ጀምራለች። ከአንድ ቀን በፊት በእስራኤል ሰው አልባ አውሮፕላኖች የስድስት ወታደሮች ሕይወት ካለፈበትና ኪሳዋ በተባለ ቦታ ላይ ነው ዘመቻው የተካሄደው። የእስራኤል አውሮፕላንም አካባቢውን ሲያወድም እንደነበር አልጀዚራ ማረጋገጡ ነው የተዘገበው። በእስራኤልና ሶሪያ ኃይሎች መካከል ምንም አይነት ግጭት አልታየም ቢባልም ነገሮችን ለመገመት ግን አዳጋች ሊሆን እንደሚችል እየተነገረ ነው። የቴልአቪቭና ደማስቆ ፖለቲከኞች ከበሽር አልአሳድ መውደቅና የአህመድ አልሻራ ቡድን ወደ ስልጣን መምጣቱን ተከትሎ መልካም ግንኙነት በመጠኑ ጀምረው የነበረ ቢሆንም አሁን ላይ የሚታዩት ግጭቶች የሁለቱን ሀገራት ግንኙነት ወደየት ሊወስደው እንደሚችል ግን ግልጽ አይደለም። ምክንያቱም እስራኤል በተደጋጋሚ በሶሪያ የተለያዩ ግዛቶች ጥቃት ማድረሷን የቀጠለች ሲሆን የደማስቆና የቴልአቪቭን ፖለቲካ ለጊዜው ለመደምደም አስቸጋሪም አድርጎታል። አሁን ላይ የእስራኤል ጦር በደማስቆ ደቡባዊ አቅጣጫም ኪሳዋ ምሽግ ላይ ጥቃት ማድረሱ የተረጋገጠም ሆኗል ሲል አልጀዚራም ከሶሪያ የመንግስት ቴሌቪዥን አልኢክባሪያም ያገኘውን መረጃ በስፋት አሰራጭቷል። እንደ ሶሪያ ወታደራዊ መረጃ የእስራኤል ጦር በአራት ሄሊኮፕተሮች አካባቢውን ለማረፊያ ለማዘጋጀት ዘመቻም ከፍቷል። ብዛት ያላቸው ወታደሮችንም በቦታው እያሰፈረ እንደሚገኝም ነው መረጃው አክሎ የገለጸው። በዚህ በኪሳዋ የደረሰውን ጥቃት ተከትሎ የደማስቆ ባለስልጣናትና ጊዜያዊ መሪው አህመድ አልሸራ የእስራኤልን ድርጊት ተገቢነት የሌለውና ቀጠናውን የሚያምስ ብሎም ግዛትን የማስፋፋት አዝማሚያ ሲሉ ኮንነውታል። የሶሪያ ውጭ ጉዳይ ሚኒስቴርም ጥቃቱን ግልጽ የዓለም አቀፍ ሕግን የሚጥስና የተባበሩት መንግስታት ድርጅትን ቻርተር የሚጻረር ሲል አውግዞታል። በሌላ በኩል የሶሪያ አረብ ሪፐብሊክ ሉዓላዊነትንና የግዛት አንድነትን የሚጥስ ነው ሲል የእስራኤልን ጥቃት ተችቶታል። ከበሽር አልአሳድ በኋላ እስራኤል በመቶዎች የሚቆጠሩ ወታደራዊ ጥቃቶችን በሶሪያ ፈጽማለች። የእስራኤል ጥቃት በዚህ የሚቀጥል ከሆነ በቀጠናው ላይ ሌላ ትኩሳት እንደሚፈጥር ተንታኞች ይናገራሉ። እስራኤል በሶሪያ ጎላን ተራሮች ግዛቷን እያሰፋች የ1974ቱን ከሶሪያ ጋር የገባችውን ስምምነት እየጣሰች ነው በሚል ወቀሳም እየቀረበባት ነው። እስራኤል ባለፈው ሰኞ በሶሪያ ድንበር ቁልፍ ስትራቴጂካዊና ከሊባኖስ ጋር በሚዋሰነው በሄርሞን ተራራ አቅራቢያ 60 የሚደርሱ ወታደሮቿን በማስጠጋት ቀጠናውን ለመበጥበጥ አርፋ አልተቀመጠችም ሲል የሶሪያ ውጭ ጉዳይ ሚኒስቴርም ከሷታል። የሶሪያ ውጭ ጉዳይ ሚኒስትር አሳድ አልሻይባኒ እስራኤል ወታደራዊ ወረራ በማድረግ የተስፋፊነትና የመከፋፈል ባህሪ ተጠናውቷታል ሲል የእስራኤልን ድርጊትም ኮንኗል። ባለፈው ሐምሌ እስራኤል በሶሪያም ስዋይዳ በድሩዝ ጎሳዎች ላይ በተቀሰቀሰው ግጭት ጣልቃ በመግባት 1400 ሰዎች መሞታቸው የሚዘነጋ አይደለም። እስራኤል ድሩዞችን እከላከላለሁ በሚል በሶሪያ ወታደሮች ላይ ጥቃት መፈጸሟ ለቀጠናው አለመረጋጋት እንደ ምክንያትም ይቆጠራል። እስራኤል ከባለፈው ሐምሌ 16 ጀምሮ የደማስቆን ወታደራዊ ተቋማት በተለይም ስዋይዳና ዳራ የሚባሉትን ቦታዎች ያማከለ ጥቃት አድርሳለች። ለዚህ እንደ ምክንያት የምታቀርበው በቤድዊን ሚሊሻዎችና ሶሪያ ወታደሮች የተቀናጀ ጥቃት በድሩዝ ጎሳዎች ላይ ደርሷል በሚል ሲሆን የደማስቆ መንግስት ይህንን የቴልአቪቭን ምክንያት ቅጥፈት ነው ሲል ማስተባበሉ ይታወሳል። አይገመቴ በሆነው መካከለኛው ምስራቅ ቀጠና ያለው ጦርነት ዛሬም ድረስ አልቆመም። ሐማስ በእስራኤል ላይ ጥቃት ማድረሱን ተከትሎ እስራኤል በጋዛ የጀመረችው ጥቃት ቀጠናውን እያናወጠውም ይገኛል። ከጋዛ የተነሳው እሳት የሊባኖስን መንደር በጥብጦ የቴህራንን ጎዳናዎችን አዳርሶ የሰናን መሬት አውድሞ አሁን ላይ የሶሪያን ሰፈር እየገረፈው ይገኛል። የሐማስ ድንገተኛ ጥቃት ከቀጠናው ተሻግሮ መካከለኛው ምስራቅን ረፍት የለሽ ምድርም አድርጎታል። ሐማስ፣ ሁቲ፣ ሄዝቦላህና የኢራን አብዮታዊ ዘብ በጦርነቱ ጣልቃ በመግባት ሁኔታውን እንዲወሳሰብም አድርገውት ቆይተዋል። አሁን እስራኤል በሶሪያ ላይ የከፈተችው ዘመቻም ቀጠናው መቼ ነው ከጦርነት ሊጸዳ የሚችለው የሚል ጥያቄም ፈጥሯል። በመጨረሻም ለጋዛ ሕዝብ ደጀን ነኝ በሚል በይፋ ጦርነቱን የተቀላቀለው የየመኑ ሁቲ በእስራኤል ላይ ተደጋጋሚ ብርቱ ጥቃት ማድረጉን ሲቀጥል፣ እስራኤል ለዚህ ምላሽ የሁቲን ወታደራዊ ይዞታን ጨምሮ ቡድኑ የሚጠቀምባቸውን መሳሪያዎች ብታወድምም ሁቲ ዛሬም በእስራኤል ላይ ክንዱን ከመሰንዘር አልቦዘነም ነው የሚባለው። ባለፈው እስራኤል ሰናን መደብደቧን ተከትሎ ምላሽ እየሰጠው ነው የሚለው ሁቲ ዛሬ በእስራኤል ላይ የሰው አልባ አውሮፕላን ማዕበል ማውረዱን ቀጥሎበታል። እስራኤል በበኩሏ ሁሉን ማክሸፏን አስታውቃለች። አሁን ላይ እስራኤል በሁሉም አቅጣጫ በጦር ግንባር ላይ ተጠምዳለች። ይህ በሁሉም በኩል ጦርነት ውስጥ መግባት ለእስራኤል መንግስት ህልውናና ለቀጠናው አለመረጋጋት ብሎም ለዓለም አቀፉ ማህበረሰብ ስነልቦና መዳከም እንደ ምክንያት ሊሆን ስለሚችል የፖለቲካ ጠበብቶች በጊዜ ወደ ጠረጴዛ መምጣትን እንዳማራጭ ያስቀምጣሉ።